የሚቶ ወረዳ አስተዳደር ከከተማው ማህበረሰብ ጋር የውይይት መድረክ አካሄደ።
ቅድም slide ላይ አንስተናል። ከዜሮ ጀምር ነው። ብልሽቶችን ማረም ቀላል መስዋዕትነት አያስከፍልም። እንተጋገዝ።
የውይይት መድረኩን የመሩት የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድና የወረዳ ዋና የመንግስት ተጠሪ የሆኑት አቶ ፎሌ ሞሳ ሲሆኑ፣ የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድ የወረዳውን ነባራዊ ሁኔታ ለተሳታፊዎች በማንሳት ገለጻ አድርገዋል።
መድረክ ላይ ደግሞ ከተሳተፍን የግለሰቦች ችግር የመልካም አስተዳደር ችግር ነው። የግለሰብ ችግር ነው ብለን አናስብም፣ አናምንም። ግን more መሆን ያለባቸው ግላዊ ሳይሆን ቅድማችን ነው ወረዳዊ የሆኑ ማዕቀፍ ከችግር የሚያወጡ ነገሮች ቢነሱ ከተሰበሰብን አይቀር።
ወረዳው ከምስረታ ጊዜ ጀምሮ የተሰሩ በርካታ ልማቶች መኖራቸውን የገለጹ ሲሆን፣ ከተሰሩ በርካታ ልማቶች ጋር ጉድለቶች መኖራቸውን በማንሳት ለተሳታፊው አብራርተዋል። የመጡ ልማቶች በቁርጠኛው ህዝባችን ጠንካራ ተሳትፎና ጥረት ነው ያሉት ዋና አስተዳዳሪው፣ አሁን ባለንበት ሁኔታ በዚህ ወረዳ ላይ በርካታ የበጀት ጉድለቶች መኖራቸውን አልሸሸጉም።
ከዲር በአንደኛ ደረጃ ከባጀት ከገቢ ቀጥሎ በዚህ ማብራት አንድ ልባስ ነው። ይሄ ማብራት ህዝብ ተጎድቷል። እዚህ ከተማ በማብራት እየተጎዳ ነው ይሄ ህዝብ። ስለዚህ በዚህ አንድ ትኩረት ስጥበት በአንደኛ ደረጃ።
እነዚህ ጉድለቶች በጋራ ለመሙላት በመተባበር መንፈስ መስራት አለብን በማለት ለተሳታፊው ጥሪ አቅርበዋል። እንደ ወረዳ ግዙፍ የአስተዳደር ህንፃ ግንባታ በመጠናቀቅ ላይ ይገኛል። ህንፃው ቀሪ ክፍያ ያለበት ሲሆን ለቀሪ ክፍያው መላው ህዝባችን እያደረገ ያለው እንቅስቃሴ የሚደነቅ ነው። በዚህ በተጀመረው ግለት የሀብት አሰባሰብ ስራው ተጠናክሮ መቀጠል አለበት ሲሉ መልእክት አስተላልፈዋል። የሚቶ ወረዳ ዋና የመንግስት ተጠሪ የሆኑት አቶ ፎሌ ሞሳ በበኩላቸው ውይይቶች እጅግ አስፈላጊ ናቸው። በወረዳችን እየተሰሩ ያሉ ልማቶች የልማት ስራዎች ከማህበረሰባችን ጋር ተቀራርበን የመስራታችን ውጤት ናቸው። አሁን በወረዳችን የተፈጠሩ ጉድለቶችን በጋራ እየተነጋገርን እየፈታን እንሄዳለን። ለዚህ ደግሞ ሁሉም የህብረተሰብ ክፍል ሊያግዝ ይገባል ብለዋል።
ለድርድር ማቅረብ የለብንም። ባለ ነገር ለሚደረገው ነገር ደግሞ ሁሉም ፈቃደኛ ነው። በእኔ በኩል እዚህ ጋር ወገን ተከፈት እዚህ ጋር ሆነ ለሁሉም ነገር ዝግጁ ነን። ኢንሻአላህ። ሰላም አለይኩም።
አዲሱ የወረዳው አስተዳደር የማስተካከያ እርምጃዎችን መውሰድ አለበት ሲሉ አስተያየት ሰጥተዋል። በመጨረሻም የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድ በህዝብ የተነሱ ችግሮች መኖራቸውን አንስተው በአጭር ጊዜ የማስተካከያ እርምጃ የተወሰደ ሲሆን በቀጣይም እያየን የምናስተካክላቸው ጉዳዮች ይኖራሉ ብለዋል። በተለይ በአጭር ጊዜ ለማጠናቀቅ እየሰራን የምንገኘው የአስተዳደር ህንፃ ግንባታ የሀብት አሰባሰብ ስራ እጅግ የሚያስደንቅና የህዝባችንን የትብብር መንፈስ የሚያሳይ ከመሆኑም በላይ እኛ አዲስ ወደ ኃላፊነት ለመጣን ሰዎች የሞራል ስንቅ የሚሆነን ነው ሲሉ ተናግረዋል። በመድረኩ ላይ በተሳተፉ የንግዱ ማህበረሰብ አካላት ለአስተዳደር ህንፃ ግንባታ የማጠቃለያ ከግማሽ ሚሊዮን ብር በላይ በአይነትና በገንዘብ መሰብሰብ መቻሉን የሚቶ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል።